ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። እንግዲህ ባላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ሰሞኑ እንግዲህ በጣም ጠፋ ብለናል። ረመዳን፣ ከረመዳን በኋላ ኢድ፣ ከኢድ በኋላ ሸዋል፣ እንደዚሁ ስንል ደግሞ እንግዲህ ሁለተኛ አያት ያደረገችኝ ልጅ ስለመጣች እሷን በመቀበል ላይ ስለነበር ነው የጠፋ ነው። የአሚሮ ባለቤት በሰላም ሁለት ሆናለች። ደስ ብሎኛል። እንኳን ደስ ያላችሁ እላችኋለሁ። እንግዲህ በዛ ምክንያት ነው የጠፋ ነው ማለት ነው። አሁን እንግዲህ ከሰሞኑ ወደ ስራ ገብተናል። እንግዲህ እቃ ያላችሁም ልጆች አሁን ሰሞኑ ሁላችሁም እቃችሁ ወደ የቤታችሁ ይገባላችኋል ማለት ነው። ተዘጋጅቶ መንገድ ላይ ተቀምጣለ፣ እየተዘጋጀም አለ። ሁላችሁም እንግዲህ የምናስደስታችሁ ነው የሚሆነው። ያስቀየምናችሁም ሰዎች ካላችሁ በጣም ከልብ ከልብ ይቅርታ እንጠይቃለን፣ በእኔና በልጆቼ ስም ማለት ነው። እንግዲህ ዛሬ ደግሞ አጠር መጠን ያለች ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ አንዲት እህቴ ባዘዘች መሰረት ያዘዘችኝን እቃ ሁሉንም አስተካክዬ ይዤ መጥቻለሁ። እሱንም ከነዋጋው የምነግራችሁ ነው የሚሆነው። ቪዲዮን ከመጀመራችሁ በፊት share፣ like፣ subscribe ማድረጋችሁን አትርሱ። እንደተለመደው እንግዲህ ቪዲዮውን ተከታተሉ እስከ መጨረሻ፣ ትጠቀሙበታላችሁ ብዬ አስባለሁ ማለት ነው። እንግዲህ እህቴ መይሙና የምትባል ልጅ ናት። መይሙና ወርቁ ትባላለች። የለሚ ልጅ ናት። እህት መይሙና እንግዲህ 12 ትራስ ከነ ልብሱ፣ ስድስት baby ከነ ልብሱ፣ አራት ፍራሽ ከነ ልብሱ፣ ሶስት ተካያ ከነ ልብሱ፣ እንዲሁም ለ French door የሚሆን በጣም የሚያምር በትራስ ልብሱ match አድርጌ መጋረጃ አሰፍቼላታለሁ ማለት ነው። እንግዲህ አንድ ትራስ ልብስ ከነ ትራስ ልብሱ ስንት ነው ካላችሁ ማለት ነው። አሁን ላይ ትንሽ ልብሶች ወደድ ስላሉ ዋጋ ከበፊቱ ትንሽ ጨምር ያደረገ ይመስለኛል ማለት ነው። ይሄ እንግዲህ የሚባለው የመጅሊስ ልብስ ነው። ዘርፍ ባለው ነው የተሰራው። እቺ አሁን ያስኳት baby ናት። አንድ baby ከነ ልብሱ 300 ብር ማለት ነው። አንድ baby ከነ ልብሱ 300 ብር፣ አንድ ትራስ ከነ ልብሱ 750 ብር ነው። አንድ ተካያ ከነ ልብሱ 800 ብር ነው ማለት ነው ለእሷ የተገዛላት። አንድ ፍራሽ ከነ ልብሱ 2900 ብር። ፍራሹ ስላችሁ ኢትዮፎም የሚባል 70 በ12 አንደኛ በሚባለው ፍራሽ ነው ያደረኩላት ማለት ነው። እንዲሁም ለትራስ ልብሷ ለ French door ለ3 ሜትር የሚሆን ሁለት ተከፋች ከነገበሩ ውብ የሆነ የሚያምር መጋረጃ አሰርቼላታለሁ። እንደምትመለከቱት በጣም ያምራል። በትራስ ልብሱ match አድርጌ ነው። ይሄ ከታች የምታዩት ገበሩ ነው። ይሄ ደግሞ ዋናው ነው ማለት ነው። በጣም ትልቅ መጋረጃ ነው። ይሄም ደግሞ እንደዚህ ሆኖ በሜትር እንደ ሜትራቸው ነው እንግዲህ መጋረጃ ስታዙ ለመስኮት፣ ለጓዳ፣ ለበር የሚባለው እንደ ሜትራቸው ዋጋቸው ይለያያል ማለት ነው። እንዲሁም እህት መይሙና ደግሞ የቤት እቃዎች አዛኛለች ማለት ነው። እነዚህም የቤት እቃዎች እንግዲህ ወደዚህ ስንመጣ complete የወተት ባለበራድ ተንጠልጣይ ትልቅና ትንሽ አላቸው። ይሄ ትልቅ የሚባለው ነው። ይሄም እንግዲህ 1850 ብር ነው። እዚህ ጋር ደግሞ complete በረዶ ሁለት ካርቶን አዛኛለች። ይሄም 1800 ብር ነው ዋጋው። እዚህ ጋር ፋፎ ሰሃን ሁለት አዛኛለች። ይሄ ፋፎ ሰሃን ትንሽና ትልቅ አለው። ይሄ ትልቁ ነው። ይሄም እንግዲህ 650 ብር ነው። እዚህ ጋር ስንመጣ እናት መፍጫ ያለ መብራት accessory ያለው መቀያየሪያ ያለው ብዙ ነገር አለ። እንዲሁም የሎሚ መጭመቂያ አብሮት ይመጣል። የድንች መላጫ አለው። የእጅ መፍጫ ነው። ይሄ እናት መፍጫ ነው። መቀያየሪያ በሌለው ዋጋ ይቀንሳል። ይሄ መቀያየሪያ ያለው የሚባለው ነው 1500 ብር። እዚህ ጋር ባለ አምስት አበባ ሳህን፣ አምስት አበባ ሳህን ተደራራቢ አምስት ነው። አምስተኛዋ ከውስጥ ስለሆነች አልፈታሁትም። እሱም ዋጋውን ካላችሁ 3800 ብር ነው። ወደዚህ ስንመጣ የዳቦ የእንጀራ ማቅረቢያ ሶስት piece ነው። ከውስጥ ይሄ ያለው ከታች ሌላ አለው። እንደዚህ ግጣም አለው። ትልቁ ነው። ይሄም 500 ብር ነው። ሁለት ነው እህቴ ያዘዘችኝ። ሁለቱንም በሁለት አይነት color አድርጌላታለሁ። እንዲሁም የልብስ basket አላት። የልብስ basket ኡም ሁለት ነው። ትልቁን ነው ያደረኩላት። ዋጋው ካላችሁ እሱም 650 ብር ነው። ደስ ስንመጣ ባለ አራት ተደራራቢ አልተገጣጠመም የሽንኩርት basket። ይሄ እንግዲህ ሽንኩርት ብቻ ሳይሆን ድንችም ቲማቲምም እንዲሁም ደግሞ አንዳንድ የቤት እቃዎችንም ትናንሽ መጥበቅ ውስጥ ይደረድራል። ይሄም ካላችሁ እንግዲህ ዋጋው 750 ብር ነው። ከዚህ ትንሽ ደግሞ አለች የሚቀንስ። ወደዚህ ስንመጣ ሁለት የፋፎ ወይም የፈንዲሻ ረከቦት አዛኛለች እህቴ። በሚያምር በቡኒ color አድርጌላታለሁ። እቺ የጀበና ናት። እቺ ማጨሻ ናት። ይሄ የራሱ ደግሞ ፈርሜሎ ነው። አንዱ ረከቦት 1800 ብር። እዚህ ጋር ደግሞ ሌላ ረከቦት አላት፣ dim light ረከቦት። እሱም የጀበና ማስቀመጫ ማጨሻና ፈርሜሎ አለው። Dim light ረከቦት ሁለት አይነት ነው። ባለ 1700 እና ባለ 2000 ብር ነው። የእሷ ባለ 2000 ነው፣ ትልቅና ትንሽ ስላላቸው ማለት ነው። እዚህ ጋር ደግሞ ሰበን ስታር ባለ ሁለት አይን ስቶቭ አላት። ባለ ሁለት አይን ስቶቭ አላት። እሱም 1300 ብር። እዚህ ጋር ስንመጣ የቁርጥ ሰሃን 12 ፍሬ አለ። 12 ፍሬ አንዱ የቁርጥ ሰሃን በ100 ብር። ወደዚህ ስንመጣ ኢታል ድስት ባለ አምስት ተደራራቢ፣ ኢታል ድስት ባለ አምስት ተደራራቢ ነው። እሱም ከአሁን በፊት 2000ም 1800ም 1500ም የገዛሁላችሁ ልጆች አላችሁ። አሁን ላይ ደግሞ 3000 ብር ማለት ነው። በመሀልም የሚቀንስበት አጋጣሚ ሊኖር ይችላል ማለት ነው። ወደዚህ ስንመጣ ነጭ ሲኒ 12 ፍሬ አለ። ይሄም ነጭ ሲኒ ደርዘኑ 1300 ብር፣ አሁን ላይ 1300 ብር ነው። የእህቴ መይሙና ግን በ1100 ብር ነው ተገዝቶ ተቀምጦ ነበር። ትንሽ ቆየት ብሏል ካዘዘችኝ። እዚህ ጋር ስንመጣ ደግሞ ባለ ማስቀመጫ የሻሂ ብርጭቆ ሰርቪስ ያላቸው የሻሂ ብርጭቆ አሉ። እነሱም ደርዘኑ 1800 ብር። የውሃ የሲኒ ወይም ደግሞ የሻይ ብርጭቆ ማቅረቢያ ሰርቪስ ባለ ሶስት ማይካ ሰርቪስ አለ። እሱም 950 ብር። መያዣ ያለው አለ፣ መያዣ የሌለው አለ። ስስም ወፍራም አለው። ይሄ ወፈር ባለው ነው ያደረኩላት እህታችን መይሙና። እንግዲህ ከዚህ ባሻገር ደግሞ 350 ሊትር ሮቶ አላት። ለቦታው ስላልበቃኝ ነው ይሄንን እቃ እምረትብበት ማለት ነው። እንግዲህ ለዛሬ አጠር ያለች ቪዲዮ ይዤላችሁ የመጣሁት ያው ብዙም አላረዝምባችሁም፣ ወደ ስራ መመለሳችንን እንድታውቁ ነው። ይሄን ይመስላል የእህት መይሙና እቃ። ኢንሻአላህ አይታችሁ እንደምትወዱት ተስፋ አደርጋለሁኝ። ከዚህም በላይ ብዙ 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 ያዘዛችሁ ልጆች አላችሁ። ኢንሻአላህ ሁላችሁንም በቪዲዮ እያሳየኋችሁ ወደየ አገራችሁ የምወስድላችሁ ነው የሚሆነው። በተረፈ እንግዲህ ይህንና መሰል ነገሮችን ማዘዝ ለምትፈልጉ እዚህ screen ላይ በሚቀመጠው ስልክ በዋትሳፕ፣ በቴሌግራም እንዲሁም በኢሞ በቀጥታ መስመራችን ማናገር ትችላላችሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን ማለት ነው። ያው የአሚሮ ቻናልም ሆነ ካሊድ and መሪም ቻናል ይታወቃል። እኔና ልጆች የሆነን ይሄን surprise በጀመርነው አጋጣሚ እንግዲህ ብዙ አመታትን አስቆጥረናል፣ እዚህ ደርሰናል። ወደፊትም ከዚህ የበለጠ ሌላ ነገር ፈጠራ እናመጣለን ብለን እያሰብን ነው። ኢንሻአላህ የእኛን ቻናል ስትከታተሉ ብዙ ነገር አለ። የቤት እቃዎች ብቻ አይደሉም፣ እንዲሁም አስቤዛዎች አሉ፣ ትራስ ልብሶች፣ ፍራሽ ልብሶች፣ መጅሊሶች፣ ሙሉ የቤት እቃ ፈርኒቸሮች አሉ። የውስጥ በር እንደገና ላሜራ በሮችንም ጀምረናል ማምረት በራሳችን ፈርኒቸር ማለት ነው። ይሄንና መሰል ነገሮችን ማዘዝ ለምትፈልጉ أهلا وسهلا። እንግዲህ ለዛሬ ቪዲዮን አላረዝምባችሁም። ወዳችሁና ፈቅዳችሁ ከልብ ስለተከታተላችሁኝ እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።